ፓናል ውይይት ነው ሲካሄድ የነበረው። በተለይም ደግሞ የአፍሪካ ነጻ ንግድ ቀጠና በተመለከተ የኩባንያዎች ዝግጁነት ምን ይመስላል የሚለው ሀሳብ መሰረት በማድረግ ነው ውይይት እየተካሄደ የሚገኘው። በዚህ ውይይት ላይ እንግዲህ በርከት ያሉ ሀሳቦች ተነስተዋል። በተለይም ደግሞ ኩባንያዎች ዓለም አቀፍ የሆነ ተወዳዳሪ፣ አህጉራዊ የሆነ ተወዳዳሪ ሆነው በመቅረብ የሚችሉበትን ደረጃ ከማሳደግ አንጻር እንግዲህ ዛሬ ግንዛቤ እንዲኖራቸው ለማስቻል ነው ውይይት እየተደረገ የሚገኘው። በተለይም ደግሞ እንግዲህ የአፍሪካ ሀገራት ወደ 54 የሚሆኑ ሀገራት ይህን ስምምነት ተፈራርመው በተለይም ደግሞ በቅርብ ወደ ስራ ይገባል ተብሎ ነው እንግዲህ የሚጠበቀው የአፍሪካ ነጻ የንግድ ቀጠና ማለት ነው። በዚህ ሂደት ውስጥ እንግዲህ የንግድ ስርዓቱን የተሻለ ማድረግ እንዲቻል ኢትዮጵያም ደግሞ የበኩሏን እየተወጣች ያለበት ሁኔታ ነው ያለው። እንግዲህ ይህ የአፍሪካ ነጻ የንግድ ቀጠና በተለይም ደግሞ አፍሪካውያንን ከ1.3 ቢሊዮን በላይ የሚሆኑ አፍሪካውያን የሚሳተፉበትና አጠቃላይ GDP ው ላይም አመታዊ አስተዋጽኦ ወደ 3.4 ትሪሊዮን ዶላር ከፍ የሚል ይሆናል የሚል ሀሳብ ነው ሲነሳ የነበረው። እንግዲህ ከዚህ ጋር በተያያዘ ኩባንያዎች በዚህ ውስጥ ገብተው የራሳቸውን ተወዳዳሪነት ከሌሎቹ ጋር ምርቶቻቸውን አቅርበው የሚወዳደሩበትንና ተፈላጊ የሚሆኑበትን አቅም መፍጠር እንዲችሉ እንግዲህ በርካታ ስራዎች እየተሰሩ ነው። ከጉምሩክ ጋር ተያይዞ ከሌሎቹ ከሎጂስቲክስ ጋርም ተያይዞ የሚሰሩ ስራዎች ይኖራሉ። እስካሁን ድረስም እየተሰሩ ያሉ ስራዎች እንዳሉ ነው ሲነሳ የነበረው። በዚህ ላይ እንግዲህ ኩባንያዎች ደግሞ ምርቶቻቸውንና አገልግሎቶቻቸውን በጥራትና በተወዳዳሪነት ልክ በማምረት ለዚህ ዝግጁ መሆን ይኖርባቸዋል የሚሉ ሀሳቦች ናቸው ሲነሱ የነበሩት። እንግዲህ የምክር ቤቱ ፕሬዚዳንትም ሲያነሱት የነበረው በመንግስት በኩልም እንግዲህ በዚህ ሂደት ኩባንያዎቹ ጥራትና ብቃት ያላቸው ወይም ተወዳዳሪ የሚሆኑ አገልግሎቶችና ምርቶቻቸውን ወደ ገበያው ይዘው መቅረብ ይኖርባቸዋል። በመንግስት በኩል ደግሞ በዚህ ሂደት ውስጥ ህጋዊ ያልሆኑ አሰራሮች፣ ህጋዊ ያልሆኑ መንገዶችን የሚከተሉ ንግዱ ዘርፍ ላይ የሚሰማሩትን መቆጣጠርና መከላከል ላይ ሊሰራ ይገባል የሚሉ ሀሳቦችም ሲነሱ ነበር። እንግዲህ በዋናነት እንደነዚህ አይነት የስምምነቶች ወይም የንግድ ስምምነቶች አምራቾችን፣ ኩባንያዎችን እንዲሁ ተወዳዳሪ የሚሆኑበትን አቅም ከመፍጠር አንጻር ምርቶቻቸውም የተሻሉ ከአካባቢያዊ ባለፈ ዓለም አቀፋዊና አህጉራዊ የሆነ የምርት ተደራሽነታቸውንም ከማምረት አንጻር ትልቅ አስተዋጽኦ እንዳለውም ሲነሳ ነበረ። በዚህ ደረጃ እንግዲህ ራሳቸው ማዘጋጀት ይኖርባቸዋል የሚሉ ሀሳቦችን ነው ሲነሳ የነበረው። እንግዲህ የተወሰኑ በዚህ ፓናል ውይይት ላይ እየተሳተፉ ያሉ የግል ኩባንያ ተወካዮችንም ለማነጋገር ሞክሬ ነበር። እንደዚህ አይነት የንግድ ስምምነቶች ወይም ደግሞ ከታሪፍ ነፃ የሚሆንበት እስከ 90% የሚደርስ የታሪፍ ቅነሳ የሚታይበት ነው እንግዲህ የአፍሪካ ነፃ የንግድ ቀጠና ማለት ነው። በዚህ ሂደት ውስጥ ተሳትፏችሁን ከፍ ለማድረግ ተወዳዳሪም ለመሆን ምን አይነት ዝግጁነት አላችሁ የሚሉ ሀሳቦችን ለማንሳት ሞክሬ ነበር። እንግዲህ እስካሁንም በተለያዩ አካባቢዎች ላይ በተለይም ደግሞ ምርቶቻቸውን ወደ ውጭ የሚልኩ ኩባንያዎች በውጭ ደረጃ ነው ምርቶቻችንን የምናመርት የነበረው። ይሄኛው ደግሞ የበለጠ አቅማችንን ተደራሽነታችንንም ከማስፋት አንጻር ትልቅ አስተዋጽኦ ይኖረዋል የሚሉ ሀሳቦች ነው ሲነሱ የነበረው። በሌላ በኩል ግን እንደ ጥያቄ ሲነሳ የነበረው ከመድረኩ በተለይም የታሪፍ ዋጋው ዝቅ ማለቱ ወይም ታሪፍ እንዳይኖር መደረጉ ነፃ መሆኑ እንዴት ነው ሀገር ተጠቃሚ ልትሆን የምትችለው የሚሉ ሀሳቦች ተነስተው ነበረ። እንግዲህ እንደዚህ አይነት የነፃ የንግድ ቀጠና ወይም ትስስሮች ወይም ሂደቶች መኖራቸው በተለይም ተደራሽነት የሀገሪቷ የምርት ተደራሽነት ብዙ ቦታዎች ላይ መድረስ እንዲችል ማድረግ በከፍተኛ ሁኔታ የሽያጭ ሁኔታዎች እንዲኖሩ ያደርጋል። ያ ደግሞ ትልቅ ትርፍን የሚያገኝ እንደሆነ ነው የሚያስገኝ እንደሆነ ነው ሲነሳ የነበረው። እንደዚህ አይነት መድረኮችም እንግዲህ በዋናነት ግንዛቤዎችን ማስፋት፣ አምራች ኩባንያዎችን በዚያ ልክ መዘጋጀት የሚችሉበትን እድል ማስፋት እንዲቻልና እንዲሁም ደግሞ ሀሳቦቻቸውን አንስተው በመንግስት በኩል መስተካከል ያለባቸውን ነጥቦች እንዲያነሱና እንደ ግብዓትም እንዲወሰዱ የሚያስችል እንደሆነ የምክር ቤቱ ፕሬዚዳንት ሲያነሱ ነበረ። በዋናነት እንግዲህ የዚህ መድረክ ዋና ዓላማውም በቅርቡ የሚተገበረውን የአፍሪካ ነጻ የንግድ ቀጠና በተገባና በሚፈለገው ልክ ውጤታማ ለማድረግ ኩባንያዎች በዚያ ልክ ዝግጁ መሆን፣ ምርቶቻቸውን በጥራት ማምረት የሚችሉበትና ተወዳዳሪነታቸውን በዚያ ልክ ዝግጁ ሆነው የስነ ልቦና ዝግጅት አድርገውም እንዲጠብቁ ከማድረግ አንጻር ትልቅ አስተዋጽኦ እንዳለውና የሚያነሳቸውም ጥያቄዎች ከአሁኑ መፈታት እንዲችሉ የሚያስችል እንደሆነም ነው ሲነሳ የነበረው። እንግዲህ በዋናነት የተለያዩ ጥያቄዎች ይነሳሉ። በተለይም ከጉምሩክ ጋር ተያይዞ አለመዘመን፣ እንዲሁም ደግሞ ከሎጂስቲክስ ጋርም ተያይዞ የተስተካከለ የሎጂስቲክስ ስርዓት አለመኖሩ እንደነዚህ አይነት ስምምነቶችን ለመተግበር እንቅፋት እንዳይሆን በመንግስት በኩልም በግሉ ዘርፍ በኩልም በትኩረት ሊሰራበት እንደሚገባ ነው ሲነሳ የነበረው። ከዚህ አንጻር የጉምሩክ ኮሚሽን ተወካይም እዚህ ነበሩ። ጉምሩክ ኮሚሽን እንግዲህ እስከ 22 በዚህ በተለይም የአፍሪካ ነጻ ንግድ ትስስርን ማሳካት የሚችሉ ዘመናዊ የሆኑ የጉምሩክ ስርዓቶችን ማሳካት የሚችልበትን ስራ እየከወነ እንደሆነም ሲያነሳ ነበረ። በአጠቃላይ ጉምሩክ ኮሚሽን በሚሰራቸው ስራዎች የዚህን የስምምነት ወይም የነጻ የንግድ ስምምነት በተሳካ ሁኔታ ማሳካት የሚቻልበትን አቅም ከመፍጠር አንጻር የበኩሌን እየተወጣው ነው የሚሉ ሀሳቦች ተነስተዋል። ሌሎችም እንግዲህ መስተካከል ያለባቸው አሰራሮች፣ ማነቆችም መፈታት እንዳለባቸው የዘርፉ ተወካዮችም እዚህ ሲያነሱልን ነበር። አጠቃላይ የፓናል ውይይቱ እንግዲህ የአፍሪካ ነጻ የንግድ ቀጠና ትስስር ወይም ደግሞ ይህንን ስርዓት በተገባ ሁኔታ ውጤታማ ለማድረግ የግሉ ኩባንያዎቹ ዝግጁ እንዲሆኑ ከማስቻል አንጻር ያለመ እንደሆነ ነው ሲነሳ የነበረው። አዳነች።